በ2014 የትምህርት ዘመን ከሰኔ 27 እስከ 29 2014 የሚቆየው የስምንተኛ ክፍል የከተማ አቀፍና የክልል አቀፍ ፈተና በአዲስ አበባ ከተማ መሰጠት ጀምረዋል። ከ3000 በላይ የሚጠጉ የመዲናዋ ተፈታኝ ተማሪዎችም በ179 የፈተና ጣቢያዎች ፈተናውን እየወሰዱ ይገኛሉ። የባላገሩ ቴሌቪዥን ቅኝት ባደረገባቸው የቂርቆስ ክፍለ ከተማ የሚገኙ የፈተና ጣቢያዎች ከማለዳው 2 ሰዓት ተኩል አንስቶ በሁሉም ፈተና ጣቢያዎች ፈተናው መሰጠት የጀመረ ሲሆን፣ የጸጥታ ስጋቶች እንዳያጋጥሙና ተማሪዎች ተረጋግተው ፈተናውን እንዲወስዱ ለማስቻል የፈተና ኮማንድ ፖስት ተቋቁሞ ወደ ስራ መገባቱን በክፍለ ከተማ ወረዳ 10 የትምህርት ቢሮ ጽሕፈት ቤት ኃላፊ ነግረውናል።
የአስፈታኝ ኮማንድ ፖስት በክፍለ ከተማም በወረዳም ያው ከትምህርት ቢሮ ጀምሮ የተዋቀረበት ሁኔታ ስለነበረ የፈተና ኮማንድ ፖስቱ በወረዳ ደረጃ ቀደም ብሎ orientation ወስዶ ይህንን ቁጥጥር ለማድረግ ከጸጥታ ኃይሎች ጋር ሲሰራ የነበረበት ሁኔታ ነው ያለው ማለት ነው። እንግዲህ ቁጥሩ ሰፋ ያለ የፖሊስ አካል፣ የጸጥታ አካል ያው ደህንነቱን ቀድሞ አረጋግጦ መፈተኛ ክፍሎችን ጭምር check አድርጎ የመፈተኛ ጣቢያ ትምህርት ቤቱ ዙሪያውን check ተደርጎ ነው ማለት ነው የጸጥታ ሁኔታ የተጀመረው። ያው ጠዋትም ላይ ሙሉ ፍተሻ በትክክል ፍተሻ ተደርጎ እያንዳንዱ አካል ኤሌክትሮኒክስ ሞባይል ጨምሮ የትኛውም አካል ከፈተና ጣቢያ ኃላፊ ውጭ ይዞ እንዳይገባ ነበር የተደረገው ማለት ነው። ስለዚህ በጠዋቱ መርሃ ግብር ጠዋት ስንጀምር 3 ሰዓት ላይ ነው on የተጀመረው ፈተና ማለት ነው። ስለዚህ ስንጀምር ምንም ያጋጠመ ነገር አልነበረም ማለት ነው።
ኃላፊው አክለውም ተማሪዎች፣ የጸጥታ አካላት፣ መምህራን፣ የፈተና ጣቢያ አስተባባሪዎች ከፈተናው አስቀድሞ በተሰጡ ተከታታይ ግንዛቤ ማስጨበጫ ፕሮግራሞች ተሳታፊ ከመሆናቸው ጋር ተያይዞ በፈተና አሰጣጥ ሂደቱ ላይ ብዥታ እንዳይኖር ከማድረጉም በላይ ተማሪዎች ከፈተናው 2 ሳምንት አስቀድሞ በቂ የስነ ልቦና ዝግጅት እንዲኖራቸው ከትምህርት ማህበረሰቡ ጋር በቅርበት መሰራት መቻሉንም ጠቁመዋል።
ተማሪዎች ስነ ልቦና ዝግጅት ላይ እኛም እንደ ትምህርት ጽሕፈት ቤት ቀደም ብለን ከትምህርት ቤቶች ጋር በመነጋገር አስፈላጊውን ዝግጅት እንዲያደርጉ፣ በተለይ ከመፈተናቸው 2 ሳምንት በፊት የስነ ልቦና ዝግጅት እንዲያደርጉ ከባለሙያዎች ጋር ቀድመው ተግባብተው ርዕሳነ መምህራን፣ መማር ማስተማር ምክትል ርዕሳነ መምህራን ይህን የቤት ስራ ወስደው አብረው በጋራ ሲሰሩ ስለከረሙ ያው መደናገጦች ምኖቹ ከዚህ በፊት በነበሩ ዓመታት ከምናስፈትናቸው ተማሪዎች የተለየ መደናገጦች ወይም ደግሞ ሌሎች ነገሮች አልተፈጠሩም። ሁለቱ ቀናት ለአማርኛው ስርዓት ትምህርት ሁለት ስርዓት ትምህርት ነው እያስተናገድን ያለ ነው። የአማርኛው ስርዓት ትምህርት ሁለቱን ቀናት ከጨረሱ በኋላ የመጨረሻው ቀን በጠዋቱ ፈረቃ ማለት ነው የአፋን ኦሮሞ ተፈታኞች የኦሮምኛ ቋንቋና የገዳ ስርዓት ትምህርት የገዳ ትምህርት የሚፈተኑ ይሆናል ማለት ነው።
የስምንተኛ ክፍል ብሔራዊ ፈተና የወሰዱት ተማሪዎች የመጀመሪያውን የከተማ አቀፍ ፈተና እንደመውሰዳቸው መጠን ትንሽ መደናገጥ ገጥሟቸው እንደነበርና ከሞላ ጎደል ግን የፈተናው ጅምር ሂደት ጥሩ የሚባል እንደሆነ ተናግረዋል።
አሪፍ ነው። ሚኒስትሪ በመፈተኔም ደስ ብሎኛል። የመጀመሪያ ጊዜም ስለሆነ ትንሽ nervous ሆኜ ነበር፣ ግን አሪፍ ነበር።
ትንሽ ድንጋጤ ነበረ። ከዛ በጊዜ ለውጥ ፈተናው ስገባ ስፈተነው የተረጋጋው መጣ።
ፈተናው ጥሩ ነው። ያው የሚስት መጀመሪያ tension ሆነ ነበረ፣ ያስፈራ ነበር መጀመሪያ ላይ። ነገር ግን ያው ገብተን ስናየው ቀላል ነው፣ ምንም አይልም።
ኩረጃን መሰረት አድርገው የሚመጡ ተማሪዎች የነገ ሀገር ተረካቢ መሆናቸውን ተገንዝበው በቂ የፈተና ዝግጅት ማድረግ እንደሚገባቸው ያስገነዘቡት ተማሪዎቹ ተፈታኞችን በቀሪዎቹ ቀናት በተረጋጋ ስሜት ሆነው ለጥሩ ውጤት እንዲሰሩ ጥሪ አቅርበዋል።
ኩረጃ መቅረት አለበት። ኢትዮጵያ ለመለወጥ ኩረጃ መቅረት አለበት በትምህርት ላይ፣ በትምህርት ዙሪያ ላይ።
አንዳንድ ተማሪዎች ኩረጃን ብቻ መሰረት አድርገው የሚመጡ አሉ፣ ማለትም ለመኮረጅ ብቻ አስበው ማለት ነው። ነገር ግን ሳይሆን እዚህ ጋር ሚኒስትር የምንባለው ያወቅነውን ነገር እንድናሳይ ነው። ሲቀጥል ደግሞ ኩረጃን መቅረት አለበት እና ደግሞ ተማሪዎች በራሳቸው አጥንተው መስራት አለባቸው። ምክንያቱም ሀገር እንለውጣለን የሚሉት ኩረጃ ሳይኮርጁ በትክክል ሰርተው ካለፉ ሀገርም በእንደዛ መልኩ ትለወጣለች ማለት ነው። ልማቶችም ይፋጠናሉ ብዬ አስባለሁ።
ተማሪዎች ደግሞ ምንም nervous እንዳትሆኑ፣ እንዳትደነግጡ፣ በራሳችሁ ተሰማ በቃ የክፍላችሁ ጓደኞች አድርጋችሁ አስቧችሁ ጓደኞች እንዳትፈሩ፣ ተማሪ አትፍሩ። በተረፈ በቃ ተረጋግታችሁ ስሩ።
በአማርኛው ስርዓተ ትምህርት የሚማሩ ተማሪዎች ሰኔ 27 እና 28 ፈተናውን ከተፈተኑ በኋላ የአፋን ኦሮሞ ገዳ ስርዓት ትምህርት ተማሪዎች ደግሞ በ29 ፈተናውን እንደሚወስዱም ለማወቅ ተችሏል።